ሰላም guys፣ 11ኛ ቀናችን ላይ ደርሰናል። ዛሬ የማወራውን ነገር ብዙ startup ቢዝነሶች እንዲሁም ትልልቅ influencer የምንላቸው ሰዎች ይህንን ቢዝነስ አድርገው እየሰሩት ይገኛሉ። ግን just ብናገረው ቅር አይላቸውም ብዬ አስባለሁኝ። ቀላል ነገር ስለሆነ ማለት ነው። Virtual business card እንዴት ይሰራል? በተለይ ደግሞ ሰሞኑን በተለያዩ ማስታወቂያዎች even በ TV እንኳን እያየነው ነው። አንድ business card ይዘው ያንን ነገር scan በማድረግ ስለነሱ መረጃ፣ ሙሉ መረጃ እንዲሁም ስለነሱ website ጭምርም ስለነሱ ሙሉ ነገር ሙሉ መረጃ ማግኘት ይቻላል። እና አንድ business card ብቻ ሰርታችሁ ያንን ተጠቅማችሁ እንትን በሉ ምናምን እያሉ ብዙ ማስታወቂያችን እያየን ነው። ግን ያንን ነገር በ just simple ነው። ያንን ለመስራት 5 ደቂቃ ከሰጣችሁኝ በቂ ነው። So guys፣ አሁን ከ step 1 ጀምሬ እስከ መጨረሻው ድረስ አሳያችኋለሁ። ወደ ቪዲዮ።
More than 300 business cards. But guess what? NC brand replaced
መጀመሪያ Google Chrome ኣችን ላይ እንገባለን። Google Chrome ላይ Canva ብለን search እናደርጋለን። ታውቁታላችሁ አብዛኞቻችሁ። Canva ከላይ ነው የሚመጣልን፣ እንጫነዋለን ማለት ነው። Just ሲጀምር እናንተ sign in ካላረጋችሁ sign in አድርጉ እዚህ ከጎን ላይ። እኔ already sign in ስላረኩ ነው ይሄንን ያመጣው። Sign in ካረጋችሁ በኋላ ቀጥታ ወደዚህ ነው የሚያመጣችሁ። Just እኔ ለ small business ነው የምፈልገው ያልኩት ማለት ነው። አንዳንድ ጥያቄዎችን ጠይቀኛል። እኔም አሁን ነው sign in ያረኩት፣ ለዛ ነው። Just ከዛ የሆኑ የሆኑ ጥያቄዎችን ጠይቀኛል። እናንተ መሙላት ትችላላችሁ። ከፈለጋችሁም skip እያላችሁ ማለፍ ትችላላችሁ። እኔ እያስገባሁለት ነው፣ እየሞላሁት ነው አብዛኛውን የሚጠይቀኝን ጥያቄ። እናንተ skip skip እያደረጋችሁ አልፋችሁ just start ማድረግ ትችላላችሁ ማለት ነው። ከዛ በኋላ እንደዚህ congra ይላችኋል ማለት ነው። Create የሚለውን እንጫነዋለን። ከዛ በኋላ ከስር business card ብለን ከላይ search button ላይ ስንጽፍ የ business card ያመጣልናል። ራሱ template ኦችን ያመጣልናል። የተለያዩ አሉ፣ እንደምታያቸው ብዙ አይነት template ኦች አሉ። የ king ምልክት የሆነ ካላቸው pro ናቸው፣ ክፍያ ይጠይቃሉ። ክፍያ የማይጠይቁ ደግሞ በጎን አሉ። እናንተ ክፍያ ከማይጠይቁት ውስጥ ሀሪፉን መርጣችሁ ታደርጉታላችሁ። እኔ ለ digital market ስለሆነ የምፈልገው digital market ብዬ ጻፍኩበት ማለት ነው። ከዛ ለ digital market የሚሆኑ አመጣልኝ ብዙ ማለት ነው። ብዙ አይነት business card ኦች አሉ። እናንተ ደስ ያላችሁን business card መጠቀም ትችላላችሁ። እኔ just ለእናንተ ለማሳየት አንዱን random ላድርገው፣ ይሄኛውን ላድርገው። ሁለት page አሉት እንደምታዩት፣ በጀርባም በፊትም print ማስደረግ ትችላላችሁ። ከዛ apply አረኩትና edit ማድረግ ማለት ነው ስሙ። እዚህ ላይ ታዲዮስ ልበለው፣ እስከ አባቴ ስም ድረስ ታዲዮስ ማረልኝ አልኩት። ከዛ ከላይ የምታዩት ላይ ደግሞ የኔ ዘመን አልኩት። By the way፣ የኔ ዘመን ብላችሁ ብትገቡ any social media ላይ ታገኙኛላችሁ። YouTube ላይ ብቻ አይደለም፣ any social media ላይ በዚህ link ታገኙኛላችሁ። ከዛ ስልክ ቁጥሩን አስተካከልኩት ማለት ነው። የራሳችሁን ስልክ ቁጥር ታስገቡታላችሁ። እናንተም ከላይ እንደምታዩት edit ማድረግ ትችላላችሁ የምትፈልጉትን። ከፈለጋችሁ picture ኣችሁን ማስገባት ትችላላችሁ፣ ሌላ template መርጣችሁ። ከዛ ኢሜይሌን ደግሞ አስገባውለት ማለት ነው። እንደምታዩት ይሄ just አይደለም scan እየተደረገ ለብዙ ሰው የሚሆን ሆኖ ነውና normal ራሱ እንደዚህ አይነት business card እዚህ ላይ እያመረታችሁ ለሰዎች መሸጥ ትችላላችሁ ማለት ነው። Business card መስራት ትችላላችሁ ለሰዎች Canva ላይ። Just ደግሞ scan የሚደረግ ሲሆን ደግሞ more ብዙ ሰው እንትን አላለውም። So scan የሚደረገውን በዚህ መንገድ ነው አብዛኛዎቹ የሚሰሩት። Scan እያደረጋችሁ አንድ business card ብቻ ለብዙ መጠቀም ትችላላችሁ። Business card ኣችሁን መስጠት አይጠበቅባችሁም ማለት ነው። Scan እንዲያደርጉ ትነግሯቸዋላችሁ። Scan ያደርጋሉ እነሱ። ከዛ እንትን ይላሉ። እዛ ላይ ከታች ደግሞ አድራሻችሁን ታስገባላችሁ። እኔ just ዝም ብዬ አዲስ አበባ መገናኛ አልኩት ማለት ነው።
እናንተ የምትፈልጉት አካባቢ ያላችሁበትን ወይንም ደግሞ ለስራ ቦታችሁ ቅርብ የሆነውንም መርጣችሁ ማስገባት ይችላል። እዚህ ላይ website ካላችሁ website ኣችሁን ካስገባችሁ እንደ link ይያዛል ማለት ነው። Scan ካረጉት ወደ website ኣችሁ መሄድ ይችላሉ። እዚህ ላይ ግን website ስለሌለኝ just link በማንኛውም link የሚያገኙትን የኔ ዘመን ብዬ ነው ማለት ነው ያስገባሁበት። ከዚህ ላይ ያለውን ነገር ጨረስን። ወደ ሁለተኛው page እንሄዳለን ማለት ነው። ሁለተኛው page ላይ ነው QR scan ኣችን የምናስቀምጠው ማለት ነው። እዚህ ላይ edit አደረኩት። ከዛ ከላይ share የሚለውን እንጫንና copy link የሚለውን እንጫነዋለን ማለት ነው። Link ኣችን ያዝን ማለት ነው። ከዛ እዚህኛው ላይ ስንገባ text ምናምን የሚል ብዙ አይነት option አለ። QR የሚል ካለ QR ላይ ትገባላችሁ። ከሌለ ደግሞ app የሚለው ላይ ትገቡና ከላይ QR search ታደርጉታላችሁ። ከሌለም ታገኙታላችሁ። ከዛ paste ታደርጉታላችሁ ማለት ነው link ኡ። ከዛ generate QR code፣ ከዛ ከጎን በቃ ራሱ የገች ያደርጉላችኋል። የምትፈልጉበት ቦታ ላይ ማስቀመጥ ማለት ነው። እናንተ እኔ እዚህ ላይ ያስቀመጥኩት የምትፈልጉት size ንም ማተለቅም ማተነሽም ትችላላችሁ። ከዛ share አልኩት። Private ነበር public አደረኩት ማለት ማንኛውም ሰው scan ሲያደርገው የኔን አድራሻ ይሄንን business card እንዲያገኘው አደረግኩት ማለት ነው። Private ከነበር ይሄን ታስተካክሉታላችሁ። ከዛ download ማድረግ ነው። Download ስታደርጉ PNG ታደርጉታላችሁ። ምክንያቱም በ print ማድረግ እንዲችሉ ማለት ነው። በ image መልክ ነው የሚቀመጠው። Print ታደርጉታላችሁ። ያችን አንድ business card ይዛችሁ መዞር ነው በቃ። ምንም ማብዛት ምናምን አያስፈልግም። Client ሲመጣ ያችን business card ነው የምታሳዩት። Just file ላይ ትገባላችሁ። እንደምታዩት የሚገርም የሆነ business card ሰራ ማለት ነው። ይኸውም ዘመናዊ ዲጂታል የሆነ QR code ያለው scan መደረግ የሚችል ማለት ነው።
So guys፣ እንዳያችሁት በጣም ቀላል ነገር ነው። ሌላ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። ሰላማችሁ።